ቢስሚላህ ራህማን ራሂም በድጋሚ ተገናኝተናል። ስለዚህ አንድ ሰው አሰበበት ቦታ ከደረሰ በኋላ ቀስር ማድረግ ይችላል አይችልም የሚለውን ትምህርት እያየን የመጣ ነው። አንድ ሰው አንድ ሀገር ሄዶ እዚሁ ቆያለሁ ካለ አብቅቶበታል፣ ሙሳፊር አይባልም፣ ማንኛውም ሩክሳ አይፈቀድለትም ነው። ሁለተኛ ደግሞ ያየነው ከአራት ቀን የበለጠ أكثر من 4 أيام ሳምንት እቀመጣለሁ 10 ቀን ብሎ ማነው እነየተበት ቦታ ማነው ከደረሰ አሁንም ይህም ያቆማል። أو أقام لحاجة وظن ألا تنقضي إلا بعد الأربعة ወይንም ለሆነ ሀጃ ነበር የሄደው ያ ጉዳዩ በአራት ቀን ውስጥ ማነው የማያልቅ መሆኑን እርግጠኛ ከሆነ ይህም ሰው የሰፈር ሩክሳ የለውም፣ እየሞላ መስገድ ነው ያለበት፣ ጀምዕ ማድረግም የለበትም። لأن النبي صلى الله عليه وسلم أقام بمكة فصلى بها 21 صلاة يقصر فيها። ነቢያችን ሀጅ ሲመጡ ከገቡ በኋላ 21 ሶላት ቀስር እያደረጉ ሰግደዋል። ይህ ሊሆን የቻለው وذلك أنه قدم صبح رابعة فأقام إلى يوم التروية فصلى الصبح ثم خرج فمن أقام 4 أيام ስለዚህ أو أقل مثل إقامته صلى الله عليه وسلم قصر ومن زاد أتم። አራት ቀን ማነው ያነሰ ወይንም አራት ቀን ብቻ ከሆነ የነየተ ያሰበው መሙላት አለበት። ذكره إمام أحمد فمن أقام 4 أيام أو أقل مثل إقامته صلى الله عليه وسلم قصر ومن زاد ተዚህ የጨመረ ሰው أتم ذكره الإمام أحمد። وقال أنس أقمنا بمكة 10 نقصر الصلاة ومعناه ما ذكرنا አሁን እንዳልነው ነው። በመካ ላይ ማነው ነቢያችን ማነው ሲቀመጡ ለአራት ቀን ያህል በሙሉ መካ ላይ ተቀምጠዋል። ከዛ በኋላ ደግሞ ያለው ሌላ አዲስ ጉዞ ነው። ወደ ሚና ሲካሄድ ወደ አረፋ፣ ሙዝደሊፋ ይሄ ራሱ ማነው ጉዞ ስለሆነ እንደ አንድ ማነው አርጎ ቆጥሮት ነው በመካ ማነው 10 ቀን ያለው እንጂ አንድ ቦታ ላይ ተቀምጠው አይደሉም የሚለውን ነው እንግዲህ እዚህ ላይ ያስቀመጠው። لأنه حسب خروجه إلى منى وعرفة وما بعده من العشر ويقصر إذا أقام لحاجة بلا نية الإقامة فوق 4 أيام ولا يدري متى تنقضي። አንድ ሰው ለሆነ ሀጃ ሆነ ሀገር ላይ ይሄዳል፣ ግን ጉዳዩ መቼ እንደሚፈጸምለት እንደሚያልቅለት ማን አያውቅም። ጉዳዩ በወጣለት ሰዓት ወደ ሀገር ይመለሳል የሚል ሀሳብ ታለው አሁንም ይሄ ሰው እንደ ሙሳፊር ይታያል፣ ሩክሷ አለው። أو حبس ظلما أو بمطر ولو أقام سنين ለብዙ ጊዜ እንኳን ማነው ቢቆይ አንድ ሰው ማነው በዙልም ታሰረ፣ አንድ ቦታ ላይ ተይዞ ጠላት ያዘው፣ መቼ ለቀውት መቼ እንደሚሄድ ማነው አያውቅም። ይሄም ሩክሷ የሰፈር ሩክሷ አለው፣ ማሳጠር ጀምዕ ማድረግ ይችላል። قال ابن المنذر أجمعوا على أن المسافر يقصر ما لم يجمع إقامة። አንድ ሰው ጉዞ ላይ እያለ እዛ አሰበበት ቦታ ተደረሰ በኋላ እዛ ሀገር ላይ ማነው እቀመጣለሁኝ የሚል ሀሳብ እስካላሳደረ ድረስ በልቡ ላይ ማሳጠር ይችላል የሚል ኢብን አልሙንዚር የሚባለው ታላቁ ዓሊም ይህንን ነገር አስቀምጠዋል። ዑለሞች በዚህ ላይ እንደተስማሙበትና ኢጅማዕ እንደሆኑበት አድርገው ነው የተመለከተው። በዚህም ላይ እንግዲህ የዑለሞች ብዙ ልዩነት አለ። እዚህ ኪታብ ላይ የተቀመጠልንን ብንከተለው ይህ የብዙዎቹ አቋም ነው። ከአራት ቀን የበለጠ መቆየት ታሰበ ቀስር ማድረግ ጀምዕ ማድረግ የለበትም የሚለውን እናያዝ። المسألة الخامسة الحالة التي يجب على المسافر فيها إتمام الصلاة። ሶላቱን ሞልቶ መስገድ ግዴታ የሚሆንበት አጋጣሚ አለ። ቀስር ማድረግ ይችላል፣ መሽሩዕ ነው ወይ እንደውም ተወዳጅ ነው የሚለውን አይተን ነበር። ግዴታ መሞላት አለብህ የሚያሰኙ ሁኔታዎች አሉ። እሳቸውን هناك صور وحالات تستثنى من جواز القصر في السفر منها አንደኛ إذا ائتم المسافر بمقيم فيلزمه الإتمام። አንድ መንገደኛ የሆነ ሰው በአካባቢ በሚኖረው ሰው ኢማም ሆኖ ማን ነው በኢማሙ ተከትሎ ተሰገደ፣ ልክ እንደ ኢማሙ ሞልቶ ነው መስገድ ያለበት። لقوله صلى الله عليه وسلم إنما جعل الإمام ليؤتم به ولقول ابن عباس رضي الله عنهما لما سئل عن الإتمام خلف المقيم تلك سنة أبي القاسم صلى الله عليه وسلم።
አብዱላህ ብን አባስ ሲጠየቁ አንድ ሰው ብቻውን ሲሰግድ ወይም ከጓደኛው ከሙሳፊሩ ጋር አራት ረካ የነበረው ሁለት ረካ አድርጎ ይሰግዳል። ግን ሞልቶ በሚሰግድ ሰው በሙቂም ተተከተለ መሙላት እንዴት ነው ብለው ሲጠይቋቸው ልክ ነው፣ ይህ የአቡል ቃሲም ሱና ነው፣ የነብዩ ሱና ነው አሏቸው። ሁለተኛ إذا ائتم بمن يشك فيها هل هو مسافر أو مقيم፣ አንድ ሰው የኢማሙን ሁኔታ አልተገነዘበም፣ ሞልቶ የሚሰግድ ሙሳፊር ነው ወይንም ሙቂም ነው አላወቀም፣ ዝም ብሎ ተከተለው፣ አሁን መሙላት ነው ያለበት ማለት ነው። فإذا دخل في الصلاة خلف إمام ولا يدري أهو مسافر أو مقيم كأن يكون في المطار ونحوه፣ ለምሳሌ መጧር አየር ማረፊያ ቦታ ላይ ሊሆን ይችላል፣ ወይንም እንግዲህ መናኸሪያ ቦታ ሆኖ ሙሳፊር ነው፣ ቀስር አድርጎ ነው የሚሰግደው፣ ይህ ኗሪ ነው፣ ይሞላል የሚለውን አላወቀም፣ ተከተለው ሙላ ነው። فإنه يلزمه الإتمام لأن القصر لا بد له من نية جازمة أما مع التردد فإنه يأتم፣ ተተጠራጠረ መሙላት ነው ያለበት። ሌላው ሶስተኛው إذا ذكر صلاة حضر في السفر፣ በአገር ቤት እንዳለ ሶላት ማና አሳልፎ ነበር፣ ረስቶ ወይም ተኝቶ ሊሆን ይችላል። ሰፈር ላይ እንዳለ ትዝ አለው። አሁን ሙሳፊር ነኝና ያችን ቀዷን በማወጣበት ሰዓት ሁለት ረካ አድርጌ መስገድ ይችላለሁኝ አይልም፣ ይሙላ ነው። وفي أثناء السفر تذكر أنه صلى الظهر في بلده بغير وضوء أو تذكر صلاة فائتة في الحضر هنا يلزمه أن يصليها تامة لقوله صلى الله عليه وسلم من نام عن صلاة أو نسيها فليصليها إذا ذكرها። ሰዓቱ የሆነው በሰዓቱ እንግዲህ ሞልቶ መስገድ ነበር ያለበት፣ ይሙላ ነው። يعني يصليها كما هي እንደነበረች አድርጎ ይስገድ ነው። ولأن هذه الصلاة لزمته تامة فيجب عليه قضاؤها تامة፣ ሙሉ አድርጎ ማን ነው ሙሉ አድርጎ መስገድ ባለበት ጊዜ ስለሆነ ያለፈው ቀዷ በሚያወጣበትም ሰዓት እሱ በሰፈር ላይ ቢሆንም ሶላቱ ግን መሰገድ የነበረበት ሙሉ ተደርጎ ስለነበር ይሙላ ነው። አራተኛ إذا أحرم المسافر بصلاة يلزمه إتمامها ففسدت وأعادها كأن يصلي المسافر خلف مقيم فيلزمه في هذه الحالة الإتمام። አንድ ሰው ሶላት እንግዲህ ሙሳፊር ሆኖ ሰው በሙቂሙ ተከትሎ ተሰገደ መሙላት አለበት ብለናል። እንደ አጋጣሚ ሆኖ ሶላታቸው ማነው ተበላሽቶ እንደገና በድጋሚ ተሰገደ፣ ይህም ሰው ሶላቱን መድገም አለበት። فإذا فسدت عليه هذه الصلاة ثم أعادها لزمه إعادتها تامة لأنها إعادة لصلاة واجبة الإتمام። አምስተኛ إذا نوى المسافر الإقامة المطلقة أو الاستيطان፣ ቋሚ የሆነ እዚሁ እኖራለሁ ቆማለሁ ብሎ ተተቀመጠም ይህም ያው ሙሳፊር ስለማይባል አቁሟል፣ መሙላት አለበት። إذا نوى المسافر الإقامة المطلقة في البلد الذي سافر إليه دون أن يقيد ذلك بزمن معين፣ ይህን ያህል እቀመጣለሁ ቆያለሁ ሳይል أو عمل معين ወይንም የተወሰነ ስራ ሰርቼ እመለሳለሁ የሚል ሀሳብ የለውም። ዝም ብሎ ልቅ አደረገው እኖራለሁኝ የሚል ይህም መሙላት አለበት። وكذلك إذا نوى اتخاذ هذا البلد وطنا له፣ እዚሁ እኖራለሁኝ የተወሰነ ጊዜ ቆያለሁኝ فإنه يلزمه إتمام الصلاة لأنه قد انقطع حكم السفر። የሰው እንግዲህ የሰፈር መንገደኛ የሚያሰኘው ምክንያቱ ጨርሷል። في حقه فإذا قيد السفر بزمن معين ينتهي أو عمل ينقضي فإنه مسافر يقصر الصلاة። ሌላ አንድ ሰው ወደ ሆነ ሀገር ማነው ሄዶ ጉዳዩ በወጣለት ሰዓት እሄዳለሁኝ እመለሳለሁ የሚል ሀሳብ አለው። በተወሰነ ጊዜ ወይንም ማነው ይሄ ስርዓት ይፈጸምልኝ የሚል ሀሳብ ካለው እንደ ሙሳፊር ይታያል። ሶላቱን ማነው ቀስር እያደረገ መስገድ ጀምዕ እያደረገ መስገድ ይችላል የሚለውን ነው እንግዲህ ያስቀመጡልን። በሰፈር ላይ እያለ አንድ ሰው መሙላት ግዴታ የሚሆንበት ከ1 እስከ 5 ነጥብ ነው ያየነው። አሁንም ደግማቸዋለሁኝ በዝርዝር። የመጀመሪያው ሙሳፊር የሆነ ሰው በባላገር ማነው በከተማ ነዋሪ በሆነው በኢማሙ ተከትሎ ተሰገደ ሞልቶ መስገድ ያለበት ይህ ግዴታው ነው። ኢነማ ጁዒለ ኢማሙ ሊዩተመ ቢህ ነውና። ሁለተኛ ተተጠራጠረ ማነው የኢማሙን ባህሪ አላወቀውም፣ ቀስርን አድርጎ ነው የሚሰግደው ወይንም ሞልቶ ይሰግዳል የሚለውን ተተጠራጠረ አሁንም ማዓ ተረዱድ ቀስር ማድረግ አይፈቅድለትም፣ ሞልቶ መስገድ ይገደዳል። ሶስተኛው ሶላተል ሐضር በአገር ቤት እንዳለ በጉዞ ላይ ሳይሆን ያመለጠው ሶላት ነበረ። አሁን በሰፈር ላይ እንዳለ ትዝ አለው፣ አስታወሰ። ያንን ቀዷ በሚያወጣበት ሰዓት አሁንም ሞልቶ ነው እንጂ መስገድ ያለበት መቀነስ አይችልም። ምክንያቱም ያቺ ሶላት ሞልቶ መሰገድ በነበረበት ጊዜ ላይ ስለነበረ ነው። ሌላው አራተኛው ሙሳፊር የሆነው ሰው በሙቂም ተከትሎ ማነው ተሰገደ ማነው ተሰገደ መሙላት አለበት ብለን መጀመሪያ ቁጥር ላይ አይተነው ነበር። አሁን እንደዛ እየሰገደ እንዳለ እንደ አጋጣሚ በሆነ ምክንያት ሶላቱ ማነው ተበላሸ። ከዛ ተኢማሙ ጋር የሰገደው ሶላት መበላሸቱን አወቀ። እንደገና ማነው ያችን ሶላት ተደገመ ሞልቶ መስገድ አለበት የሚል ነው ያስቀመጡት። አምስተኛው إذا نوى المسافر الإقامة المطلقة أو الاستيطان ልቅ የሆነ መኖርን መቆየትን ታሰበ። አንድ ሰው አንድ ሀገር ላይ ማነው ሄዶ በቃ እኔ እዚሁ ቆያለሁኝ፣ ይሄ ማነው በቃ እዚሁ እኖራለሁኝ፣ ህይወትን ማነው መምራት ያለብኝ እዛ ሀገር ነው፣ አገር ማነው መመለስ አልመለስም ታለ በቃ እዛው ሀገር ነዋሪ እንደሆነ ተደርጎ ነው የሚታየው። ስለዚህ ይሄም ሰው ምን ማድረግ ነው ያለበት? ሶላቱን በአራት ረካ እያደረገ መስገድ እንጂ ከዛ መቀነስ የሚባለው ሩክሷ የተባለው ነገር ለዚህ ሰው አይፈቀድለትም። እና ስለዚህ ለመንገደኛ ሰው የሚፈቀዱለት ነገሮች ቀስር ሶላትን ማነው ቀስር ማድረግ የሚለውን ነው። በቀጣዩ ማነው አሁን ለሙሳፊር ማነው የሚፈቀዱ ነገሮች በሁለተኛ ደረጃ ላይ ያስቀመጠልን ثانيا الجمع بين الصلاتين وفيه مسائل ብሎ አስቀምጦልናል። መጀመሪያ ማን አወለን ቀስረ ሶላት ነበር። ثانيا الجمع بين الصلاتين በሁለት ሶላቶች መካከል መሰብሰብ። ጀምዕ ማለትና ቀስር የተለያዩ ናቸው። ቀስር ያልነው በአራት ረካ ይሰገዱ የነበሩትን ሶላቶች ሁለት ረካ አድርጎ ማነው ሰግዶ ማሰላመት ቀስር ሲባል፣ ጀምዕ የሚባለው ደግሞ አምስቱን አውቃቶች ሁሉንም ጊዜውን ጠብቆ መሰገድ ነበር ያለበት ሙቂም ለሆነ ሰው። በመንገድ ላይ ማነው በሚሆንበት ጊዜና ሁለት ሁለት ሶላቶች ማነው እያጣመሩ ማነው መስገድ በአንድ ላይ መስገድ እንደሚቻል የምናይበት ርዕስ ነው። ጀምዕ ማድረግ ሲባል ጀምዑ ሶላቶቹን አይደለም ጀምዕ የምናደርጋቸው፣ ጊዜው ነው ጀምዕ የተደረገው። ዙሁር ሰዓት ላይ አስርን አምጥቶ ማነው መስገድ፣ መግሪብ ሰዓት ላይ ዒሻን ማነው አምጥቶ መስገድ፣ እንደገና ወደፊት ማነው ተአኺር የሚባለው ዒሻ ሶላት ላይ መግሪብን ማነው አዘግይቶ አብሮ መስገድ፣ ዙሁርን ከአስር ጋር አብሮ ማነው አድርጎ መስገድ ጀምዕ የሚባለው ይሄ ነው እንጂ ዙሁርንና አስርን በአንድ ኢህራም ማነው አላሁ አክበር ብሎ አራት ረካ ሰግዶ ማነው ማሰላመት አይደለም። መግሪብንና ኢሻንም ደግሞ እንደዚሁ እንዳናደርግ። ስለዚህ ጀምዕ የሚለው አንድ ሰዓት አንድ ቦታ ላይ መሰገዳቸው እንጂ ኢህራማቸው የተለያየ መሆኑን መገንዘብ አለብን እያልኩኝ የዛሬውን ትምህርታችንን እዚህ ላይ እንፈጽማለን። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته. صح.